ከዚህ ብቻ ነው የምሞትልህ።
የወገግታ ምሽት ነው ይህ ብለናል። ያው ወገግታ ቃሉ አሁን ደስ የሚል ሰዓት ላይ መጣ ይመስለኛል። ወገግ ያለ ጊዜ ነው። ያው ሰውየው መቼም አይሸውደንም። ይሄ ሲሆን ይሰማል። እሺ፣ ያ ሰውየው አይሸውደንም። ወገግ ያለ ጊዜ ይመስላል።
ጤና ይስጥልኝ። ይህ ሶደሬ አዲስ ዝግጅታችን ነው። በዛሬው ሶደሬ አዲስ ዝግጅታችን ቤቲጂ ሁለተኛውን የሙዚቃ አልበሟን ሰኔ 14 ቀን 2010 ዓ.ም ማስመረቋን የምንመለከትበት ልዩ ዝግጅት ይሆናል። አብራችሁን ቆዩ። ወገግታ የተሰኘው የቤቲጂ ሁለተኛው አልበሟ 13 ሙዚቃዎችን የያዘ ሲሆን በይዘት ደረጃ መዋደድን፣ መተሳሰብንና ኢትዮጵያዊነትን የሚሰብክ መሆኑን በፍሬንድሺፕ ሆቴል ከተሰጠው ጋዜጣዊ መግለጫ ለመረዳት ተችሏል። ይህንን የሙዚቃ አልበም ያሳተመው የሳቃር ኢንተርቴይንመንት 300 ሺህ ብር ወጪ እንዳወጣበት ተናግሯል። ቤቲጂ ይህን የሙዚቃ አልበም ለማዘጋጀት 4 ወር የፈጀባት ሲሆን ሕይወቷን ለሙዚቃ እየሰጠች መሆኑን የሙያ ባልደረቦቿ መስክረውላታል። ሀገሯን በተለያዩ ዓለም አቀፍ መድረኮች ላይ እያስጠራች ያለችው ወጣቷ ድምፃዊት ቤቲጂ የዓለም አቀፉ የስደተኞች መርጃ ድርጅት አምባሳደር ሆና በማገልገል ላይ መሆኗ ታውቋል።
ይህንን ቀን ትንሽ ወጣ የሚያደርገው ብለን የምናስበው እናንተም ወይንም አድማጭ ጋር ሳይደርስ አልበሙን ለመጀመሪያ ጊዜ የዝግጅቱ መክፈቻ ዕለት ወይም ደግሞ የአልበሙ መክፈቻ ለእናንተ ለማቅረብ ነው የታሰበውና ለመድረስ የተቋቋሙ ኮሚቴዎች። ይህም ሲሆን ሌላው ዓለም ላይ እነኛ አልበም ምርቃቶች በብዛት እኛ ጋር የተለመደው አንድ ወር 2 ወር ተሰምቶ ከዛ ነው አልበም የሚመረቀው። ትንሽ ከፈረሱ ጋሪው ቀደም እንዳይሆን በሚል ነው ያደረግነው። የቤቲጂን ድንቅ ስራዎች ልል እችላለሁ እኔ ስለሰማሁት ማለት ነው። ኢትዮጵያዊና ዘመናዊ እንትኖችን ያደባለቀ ወይም ደግሞ ያጣመረ ነው የሚሆነው። እንደምትወዱት ተስፋ አደርጋለሁ። እኛም በደስታ ነው ይሄንን አልበም ወደሚቀጥለው ጥያቄያችሁ በኋላ እንቀጥላለን። ፍጹምን ለማስተላለፍ።
እሺ፣ በጣም አመሰግናለሁ። ሁላችሁም የሚዲያ ባለሙያዎች እዚህ ቦታ ላይ ተገኝታችሁ ይህንን የአልበም ምርቃት ለመዘገብም ለማወቅም ለመስማትም ስለመጣችሁ አክብሮቴን መግለጽ እወዳለሁ። ከዛ ባለፈ ቤቲ እንኳን ለዚህ ቀን አደረሰሽ። በጣም ጠንካራ ስራዎችን የሰራሽበት አልበም እንደሆነ በሚሊዮ እንዳለው የማዳመጥ እድል ስለነበረኝ ያንን አስተውያለሁ። በጣም የምትወዷቸው ቆንጆ የሆኑ ሙዚቃዎች፣ ዜማዎች፣ ግጥሞችን ከዚህ አልበም እንደምታገኙ በእርግጠኝነት በሙሉ ልብ መናገር እችላለሁ። እኛም ሀበሻ ቢራ ፋብሪካ አክሲዮን ማህበርም ይህንን አጋርነት ከቤቲጂ ጋር ያለውን ወጣት ጠንካራ ባለሙያ አርቲስት ሆና ሙያዋንም ሀገሯንም የምትጠቅምበትን እድል ለመክፈት እና እዛ ላይ ድርጅቱ የራሱን ድርሻ ለማድረግ በአጋርነት አብሯት ይሰራል። ስለዚህ ይሄም አልበም በሰፊው ከአርቲስቷ ጋር ከምንሰራው ስራ ውስጥ አንዱ ውጤት ሆኖ ዛሬ የሚወጣ አልበም ነው። እንዳልኩት እንድትዝናኑበት፣ ደግሞም እናንተ ሚዲያ ውስጥ እንደመኖራችሁ አልፎ ለመላው የኢትዮጵያ ሕዝብም በማድረስ እና በማስተዋወቅ ሚናችሁን እንድትጫወቱ በዚሁ አጋጣሚ እጠይቃለሁ። ከዛ በተረፈ ሀበሻ ቢራ እንደምታውቁት በኢትዮጵያውያን ሀሳቡ ተፈልሶ የተቋቋመ ኢትዮጵያ።
ድርጅት ነው። ስለዚህ የኢትዮጵያን እሴት በማስተዋወቅ ረገድ ሰፊ ድርሻዎችን መወጣት የሚፈልግ፣ ኢትዮጵያዊ እሴቶችን በማስተዋወቅ ሰፋፊ ስራዎችን እየሰራ ነው የሚገኘው። ይህም አንዱ የዛ አካል ነው። ኢትዮጵያዊነትን ለማስፋት፣ ለማጎልበት በግንባር ቀደምትነት በተለያዩ በምንሰራቸው ስራዎች ውስጥ ያንን እንደ አንድ ትልቅ ቅድመ ሁኔታ አድርገን ይዘን እንደምንንቀሳቀስ ለማሳወቅ በዚሁ አጋጣሚ እወዳለሁ። የሚነሱ ጥያቄዎች ካሉ በእርግጥ ዛሬ በአልበሙ ዙሪያ የሚያተኩሩ ነገሮች ስለሚሆኑ ከአርቲስቷም ከፕሮዲውሰሩም የሚመለሱ ነገሮች ይኖራሉ ብዬ አስባለሁ። እኔም እዚሁ አለሁ። በድጋሜ እንኳን ለዚህ ቀን አደረሰሽ ቤቲ። እግዚአብሔር ይስጥልኝ።
እንኳን ደህና መጣችሁ። ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁ በጣም አመሰግናለሁ። በጣም እንደዚህ ሙሉ ቤት ይሆናል ብዬ አልጠበቅኩም ነበር። ስላረፈድንም በጣም ይቅርታ ጠይቃለሁ። አልበሙ ወገግታ የተሰኘ አልበም የሰራሁት 13 ሙዚቃዎች አሉ በውስጡ። የመጀመሪያው በሙዚቃ መሳሪያ ብቻ የተሰራ ነው። ያም የሆነበት ምክንያት ምንድን ነው? ወገግታን ልክ ጠዋት ላይ ሲነጋጋ የምንሰማውን አይነት ድምጾች ያካተተ ሙዚቃ ለመስራት ነው የሞከርነው። በአጠቃላይ አልበሙ ላይ ማሲንቆን በይበልጥ ተጠቅሜያለሁ። የሀገራችንን መሳሪያ እንዴት አድርገን መጠቀም እንችላለን፣ በተለየ መልኩ ዘመናዊ በሆነ መልኩ እንዴትስ መጠቀም እንችላለን የሚለውን ነገር ነው ብዙ ብዙ አተኩረን ስንሰራ የነበረው። ማሲንቆ እንደ cello፣ እንደ violin string ገብቷል፣ እንደ lead guitar distortion ተደርጎ ገብቷል እና ሙዚቃውን በተመለከተ እንደዚህ የተለያዩ ሙከራዎችን አድርገናል። ብዙዎቹ ቅጂዎች live ነው የተቀዱት። ከባህል ከበሮ ጀምሮ በጣም ብዙ ነገሮችን live ቀድተናል። ከዛ ባሻገር ግጥምና ዜማዎቹ ላይ ያምሉ ሞላ ነው አብዛኛውን የሰጠኝ። አንድ ዘፈን ላይ እኔ ተሳትፌያለሁ፣ አንድ ዘፈን ጽፌያለሁ። አብዛኛውን የጻፍናቸው መልእክቶቹ ምንድነው? ልክ አልበሙ መጠሪያው ወገግታ እንደመሆኑ መጠን አልበሙንም እየሰማን አዲስ ሀሳብን፣ ተስፋን፣ ደስታን፣ ዛሬ ባይሳካም ነገ እንደሚሳካ ተስፋ አለመቁረጥን የሚሰንቁ ሀሳቦችን ከተለያዩ የፍቅር ዘፈኖች ጋር አቀናጅተን ሰርተናል። ስለ አልበሙ ይህን ላለው ጥያቄያችሁን በሙሉ ለመመለስ ዝግጁ ነኝ።
አመሰግናለሁ። ሙሉቀን እባላለሁ። ከዋልታ ቴሌቪዥን የመጣሁት። በቅድሚያ እንኳን ደስ አላችሁ ማለት እፈልጋለሁ በስራው ላይ ለተሳተፋችሁ ለቤቲ። እኔ መጠየቅ የምፈልገው የመጀመሪያው በሀገራችን በተለይም ሙዚቃውን ከፍ ከማድረግ አንጻር እና በዓለም አቀፍ የሀገራችን ሙዚቃ እያሳደጉ ናቸው ከምንላቸው በተለይ በሴቶች ቀዳሚ አድርገን የምንጠራት ቤቲጂ በተለይም በሶስት ቋንቋዎች ብዙ ስራዎች እንደምትሰሪ እናውቃለን። በዚህ አልበም ላይ በስንት ቋንቋዎች ተሳትፈሻል? በተጨማሪ recording፣ mastering እንዴት ተሰሩ የሚለውን ብትነግሪኝ ለማለት ነው። ጥያቄዎቹን ልጨርሳቸው ስለምችል እዚህ ላይ ያሬድ ባቆምልሽ።
አመሰግናለሁ። ኢዮብ ደመቀ ከሱፐር ዩቲዩብ። የመጀመሪያውን አልበም ከወጣ 3 ዓመት አልፎታል። ይሄኛው ስራ ደግሞ 4 ወር የፈጀው ሪከርድ ሰብረሻል። እውነተኛ 4 ወር ነው የፈጀው? ምን አድርጋችሁ?
እሺ፣ መጀመሪያ ከተጠየኩት ስንት አይነት ቋንቋዎች አሉበት? ያው በአጠቃላይ በብዛት አማርኛ ነው ያለው። አንድ ዘፈን ላይ ብቻ ትንሽ ኦሮምኛ አለ። የውጭ ቋንቋዎችን በዚህኛው አልበሜ ላይ ብዙ አልተጠቀምኩም። ግን አሁን እየተሰራ ያለ ፕሮጀክት አለኝ እንግሊዝኛና ፈረንሳይኛ ስራዎችን የማካትትበት። ለጊዜው ግን በዚህኛው አልበሜ ሙሉ ኢትዮጵያ ላይ ነው ትኩረት ያደረኩት። በአጠቃላይ ምን ያህል ገንዘብ? ያው በጣም ከባድ ነበረ፣ ወጪው ላይ ቀላል አልነበረም። ወደ 300,000 ብር ፈጅቷል ሙሉ አልበም ሲሰራ። ብዙ live የተቀረጹ ነገሮች ስለነበሩ እያንዳንዱ ሙዚቀኛ የተከፈለው ነበረ። Mastering የተደረገው አሜሪካ ነው። Recording ኡ እዚሁ አዲስ አበባ ያምሉ ነው የቀረጸው። Mix የሚያደረገው እሱ ነው። Mastering ኡ ግን ክብሮም የሚባል ልጅ አሜሪካ ያለ ልጅ ነው master ያደረገልን። ሌላኛው ጥያቄ ደግሞ አዎ record የሰበርኩበት፣ አዎ በእውነትም አልበም 4 ወር መሰራት ይችላል። በቃ ያው ሙሉ ትኩረት አድርገን ጊዜያችንን በሙሉ ወደዛ ሰውተን ነበርና የሰራነው። ብዙ ጊዜ 5 ዓመት ይፈጃልም ሲባል 5 ዓመት ሙሉ እየተሰራም አይደለም። በመሀል የመዘናጋትም አለ። ለእኔ ይሄ አልበም 4 ወር ብቻ እንዲፈጅ የረዱኝ የሀበሻ ቢራዎችም ከጎኔ ስለነበሩ ነው። ስቱዲዮን በቃ ቅድሚያ ይዤ ስለነበረ በፈለግኩበት ሰዓት ገብቶ የመቅረጽን፣ የመስራትንና ሰርቶ ጨርሶ የማውጣትን እድል አግኝቼ ነበረ። 3ም ዓመት ብቻ እንዲፈጅ የፈለግኩትም ለዛ ነው።
በተመለከተ፣ ምርቃቱን በተመለከተ እንግዲህ ይሳቃል Entertainment ከሌሎች አርቲስቶችም ከአሁን በፊት ሰርቶ ያውቃል። የይሳቃል Entertainment ዋና ዓላማ የኢትዮጵያን ባህል ከዚህ ወደ ውጭ ወይም ወደ ምዕራቡ ዓለም ወይም ወደ ሌሎች ዓለሞች ማስተዋወቅ፣ ከውጭ ሀገር ደግሞ ያሉትን ነገሮች ወደ እኛ ሀገር አዳዲስ ነገሮች entertainment ን በተያያዙ ነገሮች ላይ ወደ ኢትዮጵያ ማምጣትና ማስተዋወቅ ነው። እሱንም ካረግናቸው አንዱ የ stand-up comedy ን በአማርኛ ለህዝቡ ያቀረብንበትና እንደዚህ የተደረገበት ልክ እንደዛው ነው። ይሄም አዳዲስ ነገሮች ሌላው ዓለም ላይ የሚመረቀው አልበም ሳይሰማ የመጀመሪያ ጊዜ ነው። እኛ ሀገር ብቻ ነው መጀመሪያ ተሰምቶ ከተሰማ በኋላ ምርቃት አይሆንም፣ እንደው celebration ነው የሚሆነው። ምርቃት ከሆነ ግን ሳይሰማ ነው የሚመረቀውና ያንን የውጭውን trend ወደዚህ የማምጣት አዳዲስ ነገሮች ለማስተዋወቅ ነው የሚለው። ከዛ ደግሞ ይሄን ስናደርግ ሙዚቃው ኢትዮጵያዊና modern ወይንም ይሄ ዘመናዊ የሁለቱን ያጣመረ ስለሆነ እንደምታዩት እኛም በሀገር ባህል ልብስ ነው የመጣነው። የምንነጋገርበት ግን speaker ያው ዘመናዊ ነው። ሁለቱን አጣምረን የምናደርግባቸው ሁኔታዎች ነው የሚኖሩት። የዛው ላይ ዝግጅቱ ላይ የምታዩት ነው የሚሆነው። አመሰግናለሁ።
እሺ ቤቲ፣
የመጀመሪያው ጥያቄ ዘመናችን ስለ ኢትዮጵያ የሚሰበክበት፣ ስለ አንድነት የሚወራበት ወቅት ላይ ነው። አልበሙም ላይ እንደዛ አይነት ነገሮች የተካተቱ ናቸው። ከዚህ ቀደም ብሎ ሰይፉ ሾው ላይ የወጣ ዘፈን ነበረኝ ሀገሬ የሚልና ዘመኑም ብዬ ሳይሆን ውስጤን ይሰማኝ የነበረውን ነገር ነው የሰራሁት እና እንደ መልካምም ሆኖ ዘመኑም ወደዛ መጣ። ዘመኑም ወደዛ ባንሄድ ኖሮ ያው ዘፈኑ መውጣቱ አይቀርም ነበረ። ግን ያው ተገጣጠመ። እኔም ወደ እሷ ወደ ጊዜው አልሄድኩም፣ ጊዜውም ወደ እኔ አልመጣም። ሁለታችንም ተገጣጠምን። እንግዲህ እግዚአብሔር አሳካው ማለት ነው። ሌላ ኮክ ስቱዲዮ የነበረው ቆይታዬ በጣም ቆንጆ ነው። በጣም ብዙ ነገርም የተማርኩበት፣ በአጭር ጊዜ ዘፈንን መስራት እንደሚቻል፣ በጥራት ለመስራት ብዙ ጊዜ መፍጀት ወይም ደግሞ አንድ ዜማ፣ አንድ ግጥም ዜማ ላይ ረጅም ሰዓት መፍጀት እጠቀም ነበረ ከዛ በፊት። እና ኮክ ስቱዲዮ በነበርኩበት ጊዜ ግን ሁል ጊዜ የምናቀርባቸውን ዝግጅቶች አንድ ሳምንት ብቻ ነው የሚሰጠን። በአንድ ሳምንት ውስጥ አምስት ዘፈኖች እንሰራለን። ከዛ በኋላ ደግሞ የሳምንቱ መጨረሻ ላይ ቅዳሜ ላይ እንቀረጻለን ማለት ነው። ለዚህ ከቅዳሜ ፊት 4 ቀን ነው የሚሰጠን። በጣም ሳሳንሰው በቀን አንድ ዘፈን እንደመጻፍ ማለት ነው። ከዛ ያንን ሸምድዶ ደግሞ ለመድረክ መጫወት አለና በእንደዛ ውጥረት ውስጥ የመጀመሪያው ጊዜ ኮክ ስቱዲዮ የሄድኩኝ ጊዜ ሲያስረዱኝ እየጨነቀኝ ነበረ። ምክንያቱም እንዴት ነው የማጠናው፣ እንዴት ነው የምጽፈው፣ እንዴት ነው የሚሆነው እያልኩኝ ነበረ። ግን በሂደት ነገሩ እየተፈጸመ ሲሄድ ግን በጣም ቀላል ነበረ። ሙዚቃም ደግሞ በጣም የምወደውም ነገር ስለሆነ ምንም እንደ ስራም አልመሰለኝም። ዘፈኑን ጽፌ ተቀዳን፣ ከዛ አጠናን፣ ሁሉ ነገር በጣም ቀላል ሆኖ ነበር ያየሁት እና ለካስ እንደዚህ መስራት እንችላለን የሚለውን ነገር ተገነዘብኩኝ። ኮክ ስቱዲዮ ላይ የተለያዩ አርቲስቶች ጋር ተጫውቻለሁ። የመጀመሪያው ዓመት ከካሜሩን የመጡ ኤክስ ማሊያ የሚባሉ ሙዚቀኞች ጋር ነበር የተጫወትኩት። ሁለተኛው ዓመት ደግሞ ናንዲ የምትባል ልጅ ከታንዛኒያ፣ እንዲሁም ደግሞ የዛኑ ዓመት የ international week የመሄድ እድል ነበረኝ። ከጄሰን ድሩሎ ጋር የመጫወቱ እድል ነበረኝ። ከሱም እውቀት የመቅሰሙ እድል ነበረኝ። ሌላ ደግሞ አፍሪካ ውስጥ ራሱ በጣም አንጋፋ የሆኑ ቻፕሬዛ የሚባል የዚምባብዌ ዘፋኝ፣ ሌላ ደግሞ ጆይ ቢ የሚባል የጋና ዘፋኝ ነበር እና ከእነሱም ጋር የተለያየ እውቀትን አግኝቻለሁ እና እነዛ ሁሉ የነበሩኝ ግንኙነቶች ወይም ደግሞ ከእነሱ የተማርኳቸው ነገሮች ለዚህም አልበም ረድተውኛል። እኔን እንዴት መዝፈን እችላለሁ፣ አዘፋፈንስ እንዴት ማድረግ እችላለሁ የሚለውን ነገር ብዙ ነገሩን በአጠቃላይ አቃሎልኛል። ሌላኛው ጥያቄ ሙዚቃ ላንቺ ምንድን ነው ለተባለው ነገር ነው። ሙዚቃ በጣም የምወደው ነገር ነው። ከህፃንነቴ ጀምሮ ዘፋኝ ነው የምሆነው ብዬ ከህፃንነቴ ጀምሮ የማውቀው የወሰንኩት ነገር ነበር እና በቀን ውስጥ ሙዚቃ አንዴ እንኳን ሳልሰማ ውዬ አድሬ አላውቅም። እና እኔና ሙዚቃ አንድ ላይ ነን ያለነው። ለዛም ሊሆን ይችላል ልጅቷን እስከ ማስለቀስም ድረስ የቻልኩት እነሱ ሊሆን ይችላሉ። ግን በአጠቃላይ ሙዚቃን በጣም በጣም አድርጌ ነው የምወደው። አዎ፣ አንድ music video ተሰርቷል። እሱም ደግሞ ዛሬ የአልበሙ ምርቃት ላይ እሱም አብሮ ይመረቃል። ስለዚህ ብዙ ምርቃት አለን ማለት ነው። በጎ አድራጎት ጋር በተያያዘ የ UNHCR high profile supporter ነኝ። በትላንትናው ዕለት የ Refugee Day ተከብሮ ነበረ። በወመዘክር መጽሐፍት ቤት ተከብሮ ነበረ። እዛ ተገኝቼ ከ refugee ሙዚቀኞች ጋር፣ ሙዚቀኛና ድምፃዊ ጋርም የማቀንቀን እድሉ ነበረኝ። በአጠቃላይ refugee ላይ የማደርገው ምንድን ነው? ብዙ ጊዜ ከኛም ሀገር በጣም ብዙ ስደተኞችም ስለሚሰደዱ እሱንም የሚደግፍ ወይንም ደግሞ የእነሱንም ህመም መርዳት ባልችል እንኳን እኛ ሀገር ደግሞ ከ900,000 በላይ ስደተኞች አሉና እነሱን በመጎብኘት ያላቸውን ችግር ለዓለም ሕዝብም እንዲያውቁ፣ ምክንያቱም ማንም ሰው ከሀገሩ ወዶ አይሰደድምና ከባድ ከባድ ሁኔታ ላይ ወይም ደግሞ ከባድ ቦታ ላይ ያሉት ሰዎች ማሰብ አለብን። እንደ ሰው ለበጎ አድራጎቱን ለማድረግም ብቻ ሳይሆን እንደ ሰው እነዚህን አይነት ነገሮችን ስናደርግ ነው እኛም የምናድገው። እኛም ደግሞ ሲደረግልን እድለኞች ስንሆን ደግሞ መልሰን ወደ ማህበረሰቡ ማበርከት ያለብን እንደ ግዴታ ነው ብዬ ስለምቆጥር ነው። ሌላኛው በጎ አድራጎት ላይ የሚገኘው ምንድን ነው? የ Green Fest አምባሳደር ሆኛለሁ። እሱ ደግሞ ያው እዚህ ኢትዮጵያ ሀገራችን በተለያዩ የአየር ብክለት ምክንያት ብዙ ቦታዎች የተለያዩ አደጋ እየደረሰ ነው እና እዛ ነገር ላይ ሁላችንም በርትተን መስራት አለብን። ዛሬም አሁን ለምሳሌ ለፕሬስ ለአልበሜ ምርቃት ራሱ ፕሬስን ስንጠራ እናንተም ደግሞ ከባድ ኃይለኛ መልእክት የማስተላለፊያ መሳሪያዎች ናችሁና ይህንን መልእክት በማስተላለፍ ተባበሩን። ምክንያቱም ይቺ የምንኖርባት ሀገር የኛ የገዛናት ሳይሆን ከልጆቻችን የተከራየናት ነው የሚባለው። ምክንያቱም ስናልፍ እኛ ለልጆች ትተን የምንሄደው ነገር ነውና እዛ ነገር ላይ በጣም ትኩረት ልንሰጥ ይገባል። ምንድን ነው ትተንላቸው የምንሄደው? አሁንስ ሲኖሩ ምን አይነት ቦታ ነው የምናሳድጋቸው? በበሽታ ነው የሚሸምቱት ወይንስ ደግሞ ጥሩ አየርን እየተነፈሱ ረጅም ዓመትም ደግሞ ጥሩ አየርን ጥሩ ምግብን እየተመገቡ ይኖራሉ የሚለውን ነገር ማሰብም ስላለብን ነው። በእነዚህ ዙሪያ ነው። ያው ስሜን ብዙ ጊዜ አልናገርም። ያው ማለት ሙሉ ስሜን አልጠራም። ያም ችግር ስላለ አይደለም። ብሩክታዊት ጌታሁን ነው ሙሉ ስሜ፣ ቤተልሔም ጌታቸው አይደለም። በዚህ አጋጣሚ ለማስተካከል ያህል ብሩክታዊት ጌታሁን ነው። ግን ብዙ ጊዜ ብሩክታዊት ጌታሁንን የማልጠቀመው ለምንድን ነው? የመድረክ ስሜ ቤቲጂ ነው እና ውጪም እንደሚታወቀው ያው የብዙ የተለያዩ አንጋፋ አርቲስቶችን የመድረክ ስም እናውቃለን፣ የሙሉ ስማቸውን እናውቃለን። ምክንያቱም በተለያዩ መድረኮች ላይ እንሰማለን። ግን በተለያየ መድረክ ሲጠሩ በሙሉ ስማቸው ሳይሆን በመድረክ ስማቸው ነው የሚጠሩት። ያ ደግሞ በቃ እውቅናን የሚቀበሉበት ወይም ደግሞ ብዙ ሰው በቀላሉም ሰምቶ በቀላሉ ለምዶት እዚህ ኢትዮጵያ ብቻ ሳይሆን ከኢትዮጵያም ውጭ ያሉ አድናቂዎች በቀላሉ ሊጠሩት የሚችሉት ስም ብዬ የያዝኩት ቤቲጂ ስለሆነ ለዛ ነው ብዙ ጊዜ ላይ ብዙ ቤቲጂ ላይ ትኩረት እንዲደረግ የምገፋው ብዙ ጋዜጠኞችንም ለዛ ሊሆን ይችላል ይሄ ጥያቄ የመጣው። ሀሳቡ ይሄ ነው።
በጣም እናመሰግናለን። አዎ የለም አላችሁ የቀረ ጥያቄ። እሺ፣ ስለዚህ እጅግ በጣም እናመሰግናለን። ከዚህ ቀጥሎ ታች በሚኖረው ዝግጅት ላይ ትኖራላችሁ ይመስለኛል። ስለዚህ እንዲህ አዎ ብላለች አለን፣ ሁላችን እንገናኛለን።
እሱ ከሌለ እነሱ ከሌለ ማን ይኖራል?
አዎ አይ እውነት ነው። ስለዚህ እዛ ላይ ሙዚቃዎቿን ትጫወታለች። እሷን ለማጀብ ጓደኞቿ የሚወዷት አብሯት የሚሰሩ ጓደኞቿ እሷን ለማጀብ አብረው ይጫወታሉ። ስለዚህ አብራችሁ እንድቆዩ ጋብዛለሁ ማለት ነው። ሁላችሁም ስለመጣችሁ እጅግ በጣም እናመሰግናለን።
መግቢያ ወጥተን በዛ በኩል እንደገና edit በዛች በሩ ጋር።
እንዳለ ሰብስበው ነው።